ዛሬ ለእናንተ ይሄንን ቃል ላሳያችሁ ስለ ኃይል፣ ኃይልና ስራ፣ power። በእግዚአብሔር መንግስት ውስጥ ኃይል ለምንድን ነው ያስፈለገው? መንፈሳዊ ሰው ውስጥ ኃይል ወሳኝ ነገር ነው። ይኸውላችሁ፣ ኃይል ያለበት ሰው፣ የመንፈስ ኃይል ያለበት ሰው አስነስቶ ትንቢት ባይነግርህ፣ ዝም ብሎ ቃል ቢናገር ይፈጠራል። የኃይል ዓለም በባህሪው የኃይል ዓለም ምንም ነገርን ወደ ድርጊት የመቀየር ጉልበት አለው። Power ማለት the ability of do ነው፣ የማድረግ ጉልበት። መጽሐፍ ሲናገር ለመውለድ ምን የለም ነው የሚለው? ኃይል የለም። ኃይል የለም ማለት አንድን ነገር ከማይታይ ዓለም ወደሚታይ ዓለም ለማምጣት ምን ይፈልጋል? Power ይፈልጋል። እንደዚህ ብዬ ልንገራችሁ፣ ኃይል አሁን ትውልዱ መካከል ያለ ስህተት ልንገራችሁ። ሰዎች በመገለጥ ወይም ይሄ በእውቀት መንፈስ ምን እንዳመማት ሊያውቁ ይችላሉ። እንደ ያምሻል ስተኝ ይለበልብሻል፣ በዚህ በኩል ሌሊቱን ታቃስቻለሽ፣ ሌሊት ላይ ይቀሰቅስሻል አደለ? አሁን ይሄም ብላት እውነት ነው የማወራው፣ በመንፈስ ያየሁትን ነው። ከእንቅልፏ ይቀሰቅሳታል። ልክ ነኝ አይደለ? ተንብይ በይኝ እንጂ አታነቃቁኝም። እዚህ church ተንብይ። አሁን ልክ ነው አይደለም እያወራሁት? ይቀሰቅስሻል፣ ያቃጥልሻል። ብዙ እንቅልፍ የለሽም። አሁን አወቅኩ አሁን የእሷን ዓለም። እሱም ጋር ብቀጥል የማየው ነገር አለ፣ እሷም ጋር ብቀጥል የማየው ነገር አለ። አሁን ጥያቄው በመንፈስ ዓለም ያንን ነገር ማየትና ማወቅ አይደለም። ጥያቄው እሷን እንቅልፍ አተኛም እንድተኛ ማድረግ ነው። ትታመማለች፣ ደዌውን አባሮ ጤነኛ ማድረግ፣ ድርጊቱን መፍጠር ነው። ያለንበትን situation ማወቅ አይደለም። እንደቸገረን ማወቅ፣ እንደተራብን ማወቅ፣ ገንዘብ እንደተያዘ ማወቅ፣ ህመም እንዳለ ማወቅ አይደለም። ስለ እውቀቱ አይደለም ማወራችሁ። ማወቁ መልካም ነው፣ ታግዘዋለህ ሰውን። ከማወቁ በላይ ግን ኃይል ይፈልጋል ያወቅከውን ጉዳይ ለመቀየር። አሁን ብዙ ሰው ይተነበይለት፣ ልክ እንደሷ አተኝም፣ እንቅልፍ የለሽም፣ ትቃጠያለሽ ሌሊት ላይ አልኳት። አዎ የእግዚአብሔር ሰው አለች። ኃይል ከሌለ እማወራው ቃል፣ እምጸልየው ጸሎት ረብ የለውም። ለዛ ነው ብዙ ሰው mic ተይዞለት ተተንብዮ ዘሎ ነገሩ ታውቆ እቤት ሲሄድ ያው ነው። ለምንድን ነው ያው የሆነው ሲባል በመረዳት በመገለጥ የታወቀ ነገር ጉዳዩን ለመቀየር መገለጥ አይደለም የሚያስፈልገው፣ ጉዳዩን ለመቀየር power የሚባል ነገር ነው የሚያስፈልገው። አንድ ሰው ኃጢአት ውስጥ እንዳለ፣ ድካም ውስጥ እንዳለ በመንፈስ አወክ፣ ነገርከው፣ አለቀሰ። የሚያወጣ ኃይል ካላገኘው ያወራው አስለቅሶታል፣ ግን አንድ ሳምንት ቆይቶ የኃጢአት መንገዱን ይቀጥላል። ምናልባት እያለቀሰ እግዚአብሔር ሆይ አልቻልኩም እያለ ኃጢአቱን ያደርገዋል። ለምን? የሚታወቅ የሚነገር ነገር ጉዳዩን፣ በዚህ ዓለም ያለን ጉዳይ የሚቀይር የሚለውጥ ብርታትና ሚስጥር ያለው በመንፈስ ዓለም ውስጥ ያለ ኃይል የሚባል ጉዳይ ውስጥ ነው። Power። ለዚህ ነው የመንፈስ ኃይል ያለበት ሰው አወቀውም አላወቀውም፣ ተነበየልም አልተነበየልም matter አያደርግም። Just አንድ ቃል ከነገረ ያ ቃል ልክ ስትወጣ ወደ ድርጊት ይቀየራል። ለምን? የሚናገረው ቃል ውስጥ ምን ስላለ? ኃይል የሚባል ነገር ስላለ፣ ኃይል ስላለ። Listen፣ ስሙኝ፣ ኃይል ስላለ። አሁን ትውልድ በጣም ሁሉም የመንፈስ ስጦታ በጣም አስፈላጊ ነው በ church ውስጥ፣ ግን power የሚባለው ነገር ወሳኝ ነው። ክርስትና ራሱ የኃይል ነው። ክርስትና የኃይል ኑሮ ነው። ክርስቲያን የኃይል ብልጫ ነው በዚህ ዓለም ያለው። ለምን? በዚህ ዓለም ካለው ይልቅ በእናንተ ውስጥ ያለው ምን ይላል ነው የሚለው? ይበልጣል ነው የተባለለት። ኃይል አለ የሚበልጥ። ኢየሱስ ሉቃስ ወንጌል ምዕራፍ 24 ላይ ለሐዋርያቱ ምን አለ? ኃይልን እስክትቀበሉ ድረስ ከኢየሩሳሌም ምን እንዳትሉ፣ እንዳትወጡ አላቸው። መረጃ አላቸው መሲህ መሆኑን። ተነስቶ ነው ያወራቸው። ከሙታን ተነስቶ ነው። ይሄው ንኩኝ አለ። መጥቶ እኮ ንኩኝ፣ መንፈስ ስጋና አጥንት የለውም፣ ንኩኝ ሲላቸው ነኩት፣ ዳሰሱት። እንደውም እንዲህ አላቸው፣ የሚበላ ጥቂት ካላችሁ ሲል አሳ አምጥተው ሰጡት። አብሯቸው ቁጭ ብሎ በላና እንዲህ አላቸው፣ ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ፣ እንዳትወጡ። መረጃ አላቸው፣ መሲህ መሆኑን አውቀዋል፣ መልእክት አላቸው። Power ግን ከሌለ፣ ኃይል የሚባል ነገር ከሌለ በዚህ ዓለም ድርጊት መፍጠር ምን አይልም፣ አይቻልም። ይፈውሳል ብለህ አውርተህ አይፈወስም። ያድናል ብለህ አውርተህ አይድንም።
ጎትቶ ያወጣል ብለህ ታወራለህ። ወሬ ነው የሚሆነው። ኃይል ሲኖር ነው ነገር ወደ ድርጊት ምን የሚለው የሚቀየረው። Power የሚባል ጉዳይ ጳውሎስ ቆሮንቶሶች ሲያስቸግሩት የቆሮንቶስ አንዳንድ ሰዎች በቆሮንቶስ ተነስተው አንዳንድ ጥያቄ ያስነሱ እሱ ላይ። ምን አይነት ጥያቄ ነው ያስነሱት? ሐዋርያ እሱ አይደለም፣ ኢየሱስ የሾማቸው ሐዋርያት ሌላ ነው፣ እንደውም እሱ ሐዋርያ አይደለም፣ እንደኛ እንደውም normal እንደኛ ክርስቲያን ነው አሉ። ከዛ ጳውሎስ የተናገረውን ነገር ስሙ። የእግዚአብሔር መንግስት ጉዳይ የወሬ ጉዳይ አይደለም፣ የኃይል ጉዳይ ነው። አይ የኃይል ጉዳይ ነው። አሁን እሷን ያምሻል ያምሻል። አንድም ሰው መጥቶ እኔ ቁሜ አሁን ተፈወሽ ተኚ ስል ሂዳም ተፈውሳ ትተኛለች። ሌላው ሰው ኃይል የሌለው ሰው የወሬ ጉዳይ አይደለም ማለት እማዬ ተኚ ብሎ በደንብ ቢያቆላምጣት። የቆሮንቶስ ሰዎች የሚያወራውን ያወራሉ፣ የሚናገረውን ይናገራሉ፣ የሚሰብከውን ይሰብካሉ። ግን እንዲህ አላቸው፣ የእግዚአብሔር መንግስት ጉዳይ የኃይል ጉዳይ ነው። እመጣለሁ ወደ እናንተ አለ። ጳውሎስ ያለውን ስሙ። እመጣለሁ፣ እንደውም አንድ ነገር ማወቅ እንሻለሁ፣ ኃይላችሁ ምን ድረስ እንደሆነ ማወቅ እፈልጋለሁ። እናንተ ጋር ያለውን የኃይል አቅም ማየት እፈልጋለሁ። እኔ ጋር ያለውንም ኃይል ደግሞ ምን እላችኋለሁ? I will show you፣ አሳያችኋለሁ አለ። ለዚህ ነው እንደዚህ ብዬ ልንገርህ፣ አንዳንድ ኃይል የሌለባቸው ሰዎች በእውቀት መንፈስ ጉዳይህን አውርተው ነግረው አልቅሰህ ምን ብለህ ከምትሄድ የመንፈስ ኃይል ያለበት ሰው አየው ጉዳይህ አይወቀው ጉዳይህን፣ even አይወቀው ጉዳይህን አግኝተኸው በእኔ ጉዳይ ላይ አንድ ነገር ተናገር በለው። የዛ ሰው ቃል ድርጊትን ይፈጥራል። መጽሐፍ ሲናገር ስለ ኢየሱስ ሉቃስ ወንጌል ምዕራፍ 4፣ ማቴዎስ ወንጌል ምዕራፍ 4 ላይ ከምድረ በዳ በመንፈስ ቅዱስና በመንፈስ ቅዱስ ኃይል ተሞልቶ ምን አለ ነው የሚለው? መጣ። Full of power። ኢየሱስ እኮ እንደዚህ ፈሪሳዊና ሰዱቃዊ እንዳሉት እኮ አይደለም። ኢየሱስ እኮ full of power ነው። Full of እንዲህም ስትነካው አምነህ የሆነ ነገር ይወነጨፋል። ኃይል ነው ተሞልቶ የመጣው። ምንም ሌላ ነገር አይደለም ይዞ የመጣው፣ ኃይል ተሞልቶ መጣ። የሞተውም ላይ ኃይሉ ይሰራል፣ በሽተኛውም ላይ ኃይሉ ይሰራል፣ አጋንንቱም ላይ ኃይል ይሰራል። አጋንንቱም የሚወጣው በተረት አይደለም፣ በ system አይደለም፣ በጩኸት አይደለም። አጋንንቱም የሚወጣው በኃይል ነው። ድውያንም የሚፈወሱት በኃይል ነው። ስለዚህ የእግዚአብሔር መንግስት ኃይል ምን ብሎ መጣ ነው የሚለው? ተሞልቶ መጣ ነው የሚለው። ለዚህ ነው ብላቴና በሕይወት ይኑር ሲል ይኖራል። ለምጻም መጥቶ ጌታ ሆይ ልታነጻኝ ብትወድ ሲል እወዳለሁ ንጻ ሲለው ይነጻል። ምንም ምንም አያስፈልግም። አያሻሻው ምን አይለው፣ ንጻ ሲለው ንጹህ ይሆናል። Power። ሐዋርያቱም ወገኖች፣ ሐዋርያቱም normal ሰዎች አልነበሩ። አሁን አንዳንድ ሰው ሐዋርያቱን ሲያስብ በቃ እንዲህ ቀሚስ አስረብዘው የሆነ የሚፈውሱ የሚሰብኩ powerful ሰዎች ናቸው። በዚህ earth ላይ የተገለጡ powerful ሰዎች ናቸው። Presence ኣቸው powerful ነው። እነሱ በሚገኙበት የሆነ የሚገኝ ዓለም አለ። እንዲህ ኃይል የመንፈስ ካቦድ የሆነ ክብርና ኃይል እኮ ያለባቸው ሰዎች አጠገባቸው ስትሆን atmosphere ኡ ራሱ ይቀየራል። ጉባኤ ሲኖሩና ሳይኖሩ ይለያል። እግዚአብሔር መጥቶ እግዚአብሔር ቀርቶ አይደለም። እግዚአብሔርም አለ፣ እዚህም አለ፣ የትም ስፍራ አለ እግዚአብሔር። ወደ ላይም በወጣ አለ፣ ወደ ታችም በወርድ ካንተ ወዴት ይኬዳል ነው የተባለው። ራሱ እግዚአብሔር ማለት በሁሉ ስፍራ ምን የሚል ነው? የሚገኝ ነው። ግን እግዚአብሔር በመንፈስ ቅዱስ ኃይል ያስቀመጠባቸው ሰዎች ጉባኤ መጥተው ራሱ ቁጭ ሲሉ፣ ባያገለግሉህም ቁጭ ሲሉ አየሩ ክፍት ይላል። መንፈስ ዓለም ላይ ያሉ መናፍስቶች pause ያደርጋሉ። ምን አለ? ኃይል አለ። ጥላቸው ይፈውሳል፣ ልብሳቸው ይፈውሳል፣ እጅ ሲጭኑ ይፈውሳል። ቃላቸው፣ ቃሌ ስብከቴ አለ ሰውን በሚያባብል አልነበረም፣ የመንፈስን ኃይል በመግለጥ እንጂ አለ ጳውሎስ። እየተናገረ demonstrate ያደርጋል። ምን power? Listen፣ ኃይል። ይሄ ኃይል አደገኛ ነገርም ነው። የመንፈስ ኃይል ስሙኝ፣ የመንፈስ ኃይል ከ mission ጋር የተገናኘ ነው፣ ከስራ ጋር። ኃይል ከስራ ጋር። አንዳንድ ሰው I need power, power, power። ለምን? ክርስትና የኃይል ነው፣ የእግዚአብሔር መንግስት የኃይል ነው።
በኃጢአትና በአንተ መካከል ልዩነት የሚፈጥረው power ነው። Listen, power ነው ልዩነት የሚፈጥረው። የሆነ ሰው እንዲህ ነክተህ ላይወድቅልህ ይችላል። የሆነ ሰው ሲነካ የሚወድቀው ምንም አይደለም፣ ኃይል ነው። የሆነ ሰው ተናግሮ የሚፈጸመው፣ የሆነ ሰው ብሎ ሰብኮ አውርቶ በጥሩ ቋንቋ ከሽኖት ምንም የማይሆነው ልዩነቱ ኃይል ነው። ልዩነቱ ምንም ቋንቋ አይደለም። ልዩነቱ ወሬው አይደለም። ልዩነቱ ያለው ኃይል የሚባለው ጉዳይ ውስጥ ነው። Power። እነዚህን አራት ጉዳይ የያዙ። አሁን ማታ ስንጸልይ power ሲመጣ እነዚህ አራት ጉዳይ manifest ያደርጋሉ፣ ይሆናሉ። ከአራትም ከአምስትም 10ም ልናበዛቸው እንችላለን። ግን main አራት ጉዳይ ማወቅ አለብን። የእግዚአብሔር ኃይል ሲነካን ሲገባብን በእኛ ህይወት የሚፈጠረውን ለውጥ፣ በእኛ ህይወት የሚመጣውን change ማወቅ አለብን። ለዛ ነው ሐዋርያቱን ምን አለ ጌታ? ከኢየሩሳሌም ኃይል ሳትቀበሉ ምን እንዳትሉ፣ እንዳትወጡ፣ ዝም ብላችሁ ላፍ እንዳትል። Message and power፣ gospel እሱ ነው። Message and power። Message without power ከሆነ ለጆሮ ነው፣ ህይወት ላይ የሚፈጥረው ለውጥ የለም። የተላከው በሐዋርያቱ የተላከው ወንጌል ይሄ ነው። መልእክትም መልእክት ነው፣ የምስራች ነው። ግን በምን? በኃይል፣ ኃይል ያለበት ነው። ሰዎቹ ጋር የሆነ የሚንቀሳቀስ ኃይል አለ፣ ከተማን የሚቆጣጠር፣ ግለሰብን አይደለም፣ አገርን ነፃ የሚያወጣ፣ ሰፈርን ነፃ የሚያወጣ፣ continent ኡን ነፃ ሊያወጣ የሚችል power እግዚአብሔር በዛ ደረጃ ይሰጣል። Mission ይኑር እንጂ የእግዚአብሔር divine ለ divine program ለስራ ፈልጉት እንጂ እግዚአብሔር ገና ስትረግጡ እዛ አገር ላይ ለዘመናት የኖሩ መናፍስቶቹን በአንድ ጊዜ ጠብ ማድረግ ይችላል። አየሩ በምድሪቱ ተከፍቶ ምድሪቱ ላይ የእግዚአብሔር ኃይል እንዲህ ሲንቀሳቀስ ማየት ይቻላል። የመጀመሪያው ሁሌም power ያለው፣ ስሙኝ፣ ገዢ ነው። Power ና dominion የማይለያይ ነገር ነው። Power ኑሮት dominion የማያደርግ የለም። Power ኑሮት የማያነጋግር የለም። የመንፈስ ቅዱስ power ከመጣ ቀጥሎ ምን ይመጣል ከተባለ dominion ይመጣል፣ ገዢነት። Spiritual dominion ከምን ጋር ይገናኛል? ከ power ጋር። የመጀመሪያው የመንፈስ ቅዱስን ኃይል ሳትይዙ ወይም የመንፈስ ቅዱስ ኃይል ያስፈልጋል የተባለው ገዢነት፣ especially በጨለማው ላይ ያለ ገዢነት ከኃይል ጋር ይገናኛል። ስማ፣ ኃይል ከሌለ አይገዙ። ኢየሱስ ጠራና ሐዋርያቱን መናፍስትን አስወጡ አይደለ? ድውያንን ፈውሱ፣ የሞተ ደግሞ ምን በሏል? አስነሱ። በቃ simple። ራሱ ተነበየባቸውም አይደለም የሚለው፣ እንግሊዘኛው ላይ አዘዛቸው ነው የሚለው። Command አረጋቸው። ተነስ፣ ተነስ፣ ቆም፣ አየህ፣ ቁጭ በል። ምን አረኩት? ትእዛዝ ነው። ሐዋርያቱን የሞተ ምን በሉ ብሎ አስነሱ ብሎ ምን አላቸው ነው የሚለው? አዘዛቸው። አንድ ቀን ይነሳል፣ አንድ ቀን አይነሳም አይደለም። Do it፣ ትእዛዝ ነው። አድርጉ፣ ሂዱና አስነሱ አለ። ሄዱ፣ አስወጡ፣ የሞተ ተመልሰው መጡና እንደዚህ አሉት፣ ጌታ ሆይ አጋንንቶች ምን አሉልን? ተገዙልን። Dominion፣ spiritual dominion ከምን ይመጣል? ከ power ነው የሚመጣው። የመንፈስ ዓለም በፍጥረታዊ ዓለም ላይ domain ለማድረግ፣ ለመግዛት፣ ረግጠ ለመያዝ፣ በጠላቶች ራስ ላይ ለመጫማት፣ ለመቆም power ያስፈልጋል። መዝሙር 110 ቁጥር 2 ምንድነው የሚለው? እግዚአብሔር ከጽዮን የኃይልን በትር ምን ይልልሃል? ይልክልሃል። ኃይል ይልክልሃል። ቀጥሎ ምን አለ? አንተም በጠላቶችህ መካከል ምን ትላለህ? ትገዛለህ። ዝም ብለህ የሆነ ቦታ አይደለም። እንግሊዘኛው ላይ እንደዚህ ነው የሚለው፣ in front of your enemies፣ ጠላቶች ባሉበት ስፍራ ገዢ ሆነህ ትወጣለህ። ግን ምን ካለ ነው የሚለው? Power ካለ። ኃይል ሲነካ፣ እጅ ሲጫን፣ ኃይልም ስትቀበል በኋላም በቃ ኃይልን ልክ ይሄ ማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ እንዳለችው ሴት ገንዘቧን ለመድኃኒተኛ ጨርሳ በቤቷ እያለች እንደዚህ አለች፣ እሄዳለሁ እነካለሁ አለች። ከዛ ነካችው ይላል። ኃይል ከሱ ምን አለ ነው የሚለው? ወጣ። Power። አሜን። ኃይል ወጣ። እሱ እኮ ያለው ምንድን ነው? አንድ ሰው ተፈውሷል አለ ጌታ እኮ። አንድ ሰው ተፈውሷል። እንዴ ሁሉ ሰው እያጋፋ አንድ ሰው፣ አይ ኃይል ከኔ ምን ብሏል አለ፣ ወጥቷል። የሆነ ነገር ወደ ስራ ውሏል። ኃይል ወጥቷል ማለት የሆነ ጉዳይ ተቀይሯል ማለት ነው። ኃይል ወጥቷል ማለት የሆነ የጥፋት ነገር አብቅቶ የበረከት ነገር መጥቷል ማለት ነው። ኃይል ወጥቷል ማለት ደዌ ተሰብሮ ጤንነት ገብቷል ማለት ነው። የሆነ ስራ ተሰርቷል ማለት ነው። ኃይል ካለ ስራ አለ። ኃይል ካለ ስራ አለ። ኃይል ካለብህ ስራ አለ። ላስጩ ብለህ አይደለም አጋንንት ኢየሱስ እኮ ላስጩ ብሎ አይደለም እኮ ያስጮኸው፣ ኃይል full of power ስለሆነ ባዩት ጊዜ እየጮሁ እግሩ ስር እየወደቁ አይደለም ይላል። አንተ ማን እንደሆንክ እናውቃለን፣ የሕያው የእግዚአብሔር ምንድን ነህ? ልጅ ነህ፣ ክርስቶስ ነህ። ማን? አጋንንት በለቀ ውጣ እንዳትመለስበት። ላስጩ ብሎ አይደለም፣ ባዩት ቁጥር ይደፋሉ። ሉቃስ 5:17 ላይ እንደዚህ ይላል፣ ብዙ ሰዎች ወደ እርሱ መጡ ይልና የታመሙትን ሁሉ፣ ምንም አይነት በሽታ፣ ቁርጠትም፣ ራስ ምታትም፣ ምንም ሰይጣን አለኝ ያለውን በሽታ በሙሉ አምጥቶ ለመፈወስ የእግዚአብሔር ኃይል ሆነለት ይላል። የማን ኃይል ሆነለት ነው የሚለው? የእግዚአብሔር። ምን ለማድረግ? ለመፈወስ። ሉቃስ ወንጌል ምዕራፍ 6:19 ላይ ምን ይላል? ኃይል ከእርሱ ምን እያለ እየወጣ ይላል። እየወጣ አጋንንቶች ይወጡ ድውያንም ይፈወሱ ነበረ። ድውዩ የሚፈወሰው አጋንንቱ የሚወጣው በምንድን ነው ሲባል ኃይል ከሱ ምን እያለ እየወጣ። ምንድን ነው ያለው? Power. Listen, power. Church መንቃት ያለባት power። አጋንንት ብታሻሸው፣ ብታቅፈው ያቅፋል፣ ብታሻሸው ያሻሻል፣ ብትሰድበው ይሰድባል መልሶ። አጋንንቱ ላይ domain ለማድረግ፣ አጋንንቱን ለማዘዝ፣ ለማስወጣት፣ ድውዩን ለመንቀል፣ ታምራት ድንቅ ለማድረግ ምን ያስፈልጋል? Power ይፈልጋል። የእድል ውጤት አይደለም። የእግረ መንገድ የአጋጣሚ ውጤት አይደለም። ድንቅ ተአምር፣ ፈውስ፣ ነፃነት የኃይል ውጤት ነው። ፊልጵስዩስ 4:13 ላይ ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። New Testament፣ አዲሱ መደበኛ፣ ኃይልን በሚሰጠኝ በማን? በእርሱ። ክርስቶስ ታውቃላችሁ የማያቋርጥ power ይኸውላችሁ። እኔ አሁን ድኛለሁ ወይ? አሁን ክርስትና ሃይማኖት አይደለም የምንለው ክርስትና የሚታይ ነገር አለው ግዴታ። ስርዓት አይደለም፣ ሃይማኖት አይደለም። ይሄ መዳንህን ሳታውቅ ዝም ብለህ እያመለከው አንድ ቀን ይፈርዳል፣ አንድ ቀን እድን ይሆን ወይ መንግስተ ሰማያት ወይ ሲኦል የሚባል አይደለም። ክርስትና እዚሁ testify፣ እዚሁ የሚፈተን ህይወት ነው። እዚህ ነው የሚታወቀው ምድር ላይ። ገምተህ አይደለም የምትኖረው። እግዚአብሔር አለ ብለህ ገምተህ፣ ወዳጅ ያሉት መልአክ ብለህ ገምተህ፣ ደግሞ ስለ እኔ የሚማልዱ ደግሞ የሆኑ ሰዎች አሉ። ግምት አይደለም ክርስትና፣ እዚህ ጋር የሚቀመስ ነው። ዕብራውያን ምዕራፍ 4 ላይ ያለውን አልሰማችሁም? ሊመጣ ያለውን ዓለም ኃይል የቀመሱትን አይደለም የሚለው? እዚህ ምድር ላይ ሁነው ኃይሉን ምን ያሉ የቀመሰ ማለት ጣዕሙ ምን ይላል፣ እንዴት ያደርጋል፣ እንዴት ይሰራል፣ እንዴት እዚህ ምድር ላይ የቀመሱትን። ጳውሎስ ምን አለ? ኃይልን በሚሰጠኝ፣ ሰጥቶኛል አይደለም፣ confession አይደለም። በሚሰጠኝ ማለት present and future ነው። አሁንና ነገ በምኖረው ህይወት ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ። Power ካለ listen, dominion አለ። Power ካለ miracle፣ supernatural deliverance፣ healing አለ። Power ካለ ቀጥሎ ability አለ፣ ችሎታ አለ። መቻል የሚባል ነገር ታውቃላችሁ? አቃተኝ፣ ደከመኝ፣ አልቻልኩም ሲለ እያወራ ያለው ስለምንድን ነው? ስለ ኃይል ነው። እችላለሁ፣ አደርጋለሁ፣ በምንም አይነት ሁኔታ ውስጥ ሰብሬ እወጣለሁ ሲል እያወራ ያለው ስለምንድን ነው? ስለ ኃይል ነው። ኃይልም በሚሰጠኝ በክርስቶስ ምን እላለሁ ነው የሚለው? ስንቱን? ሁሉን።
በሁሉ ነገር ላይ አሸናፊ ሆኜ መውጣት እችላለሁ። ምንም ቢመጣ ህይወቴ ላይ ኃይል ካለ እቋቋመዋለሁ፣ እሰብረዋለሁ፣ ረጋግጨው በላዩ ላይ እሄዳለሁ። ምን ካለ? ኃይል ካለ። ኃይል ካለ ምን አለ? Ability አለ። መሆን የሚባል ነገር አለ። መሆን የምታስበውን ነገር ይኸውልህ confess ታደርገዋል። ታላቅ ነኝ፣ ባለጠጋ ነኝ፣ አልቻልም፣ ገዢ ነኝ፣ አለቃ ነኝ፣ ካቻምና አምና ካቻምና አምና። ከዛ ጎበዝ ስትሆን ደግሞ ቻይ ነኝ፣ ብርቱ ነኝ፣ ኃያል ነኝ፣ ግጥም ትሆናለች፣ ዜማ መዝሙር ትሆናለች። መሆን ነው የምልህ እኔ አንተ ሁነህ መገኘት። Confess ማድረግ አላልኩም። ማውራት ሌላ ነው፣ ማወጅ ሌላ ነው። እውነት ነው፣ ከቃል ይጀምራል። እውነት ነው፣ ከዘር ይጀምራል። እውነት ነው፣ ከሀሳብ ይጀምራል። የእግዚአብሔር ነገር እውነት ነው። ሁነህ ግን ለመገኘት እግዚአብሔር የሚሰጥ ምንድን ነው? Power ነው የሚሰጠው። ኃይል ከመጣ ኃያል ነኝ ሳትሆን፣ ኃያል ነኝ ሃሌሉያ ሳትሆን ኃያል ነህ አንተ። ገዢ ነኝ ሃሌሉያ ማለት ሳይሆን ነህ አንተ። Wherever you go ይታዘዙልሃል፣ ይገዙልሃል፣ ይሰሙሃል፣ ከእግር በታች ይወድቃሉ። ነህ አንተ። አየህ መሆን ኃይልም በሚሰጠኝ በክርስቶስ ሁሉን ምን እላለሁ ነው የሚለው፣ እችላለሁ ማለት በቃ ሆነዋለሁኝ እኔ ማለት ነው። ባለጠጋ ሆናለሁ፣ ሃሌሉያ፣ ባለጠጋ ሆናለሁ። ጥሩ ነው። ከቃል ነው የሚጀምረው፣ ከሀሳብ ነው፣ ከተለወጠ አይምሮ ነው የሚጀምረው ምንም ነገር። ሁነህ ግን ለመገኘት God እግዚአብሔር የሚሰጥ ምንድን ነው? Power። Power ሲመጣ ሆናለሁ ሳይሆን ነኝ ነው የምትለው። ኃይል ኃያል ነኝ፣ ብርቱ ነኝ፣ ባለጠጋ ነኝ፣ ነፃ ነኝ፣ ገዢ ነኝ፣ እኔ ነኝ። መሆን የሚቻለው ምን ከመጣ ነው? Power ከመጣ ነው። ሐዋርያቱን ግራ ግብትብት ያላቸው ናቸው ታውቃላችሁ። ኢየሱስ የሾማቸው ሐዋርያት አሁን አንዳንድ ጊዜ እኛ አይተን በቃ እንትን ግራ ግብት ብሏቸዋል። ጥሏቸው ሲሄድ፣ እየነገራቸው ሲሄድ መረቡን ግማሹን ወደ ኤማዎስ ሂዷል፣ አንዳንዱ ወደ በቃ ዝብርቅርቅ ነው ያሉት። ግን ሐዋርያ ናቸው። ያንን እውነተኛ ሐዋርያ የሆኑት መቼ እንደሆነ ታውቃላችሁ? ኃይል የተቀበሉ ቀን ሆኑት። ከኃይል በፊት በቃ ይነቃቃሉ እኮ፣ ኧረ እንውጣ እንመስክር እንዴ ምናምን። ከዛ ፍርሃት አለ። ፈርተው እኮ ነው የሚለው አይደለ? ፈርተው በር ዘግተው ተቀምጠው ደፋሮች ስለ ክርስቶስ አንገት የሚሰጡ ያደረጋቸው ኃይል ሲገባ ነው። ኃይል ከመጣ በኋላ ደቀ መዛሙርት አልተባለ ሐዋርያቶች ተባለ። ስማቸው ወጣ። ይንኳችሁ፣ እነሱ ይዳሳችሁ፣ ልብሳቸውን ንኩ፣ ጥላቸው ይረፍባችሁ መባል ተጀመሩ። ከ confession አልፎ መሆን የሚባል ነገር ላይ የሚደረሰው ምን ካለ ነው? ኃይል ካለ ነው። እመኑ፣ ዛሬ ማታ ብዙዎቻችሁ ላይ ኃይል ይመጣል። እግዚአብሔርን ኃይል ትሞላላችሁ። እግዚአብሔር በኃይል ይነካችኋል። እግዚአብሔር ተስፋ ሲሰጣችሁ ይተነብያል። ተስፋችሁን እንድትሆኑ ሲፈልግ ኃይል ነው የሚሰጣችሁ። አየመቱ ታገለግለኛል ታገለግለኛል፣ ተስፋ ትንቢት ትንቢት ተስፋ። አገልጋይ ሊያደርግ ግን ሲመጣ ኃይል ይሰጣል። የተተነበየውን ማንነት ከኃይል የተነሳ ትሆነዋለህ። ትጸልያለህ። ከዛ በኋላ ስትንቀሳቀስ ተአምር ይሆናል። በኢየሱስ ስም በስፍራ ላይ ገዢ የሚያደርግ ኃይል ያገኛችኋል። እንዲሁም ደግሞ ሁናችሁ እንድትገኙ ability ብቃት፣ ኃይልም በሚሰጠኝ በክርስቶስ ሁሉን እንደተባለ ሁሉ ቦታ ላይ በአሸናፊነት በኃያል በጉልበት የምትወጡበትን እግዚአብሔር ኃይል ይሰጣችኋል። ከኃይል የተነሳ ክፉ ይታዘዛል፣ ጨለማ ይባረራል። ኃይል ካለ በድንኳናችሁ የማይቋረጥ ነፃነት፣ የማይቋረጥ በረከት፣ የማያቋርጥ ተአምራትና ድንቅ ይሆናል። ዛሬ ምሽት የኃይል ምሽት ይሆንላችኋል። እንግዳ ኃይልና ብቃት ይገባባችኋል። በኢየሱስ ስም ይሄ የእናንተ ፍጻሜ ይሆናል።